ደህና ናችሁ? እንዴት ናችሁ ልጆችዬ? ዛሬ ተረት ነው ይዤላችሁ የመጣው። ርዕሱ ሁለቱ ሌቦች ይላል። በድሮ ጊዜ ሁለት ሌቦች በጫካ ውስጥ እየሰረቁ አብረው ይኖሩ ነበረ። ከዕለታት አንድ ቀን ከመንደር ዳር ተቀምጠው ሲጫወቱ ከርቀት አንድ ባላገር ሲመጣ ይመለከታሉ። ባላገሩ በትልቅ ገንቦ ማር ተሸክሟል። በአንድ እጁ ደግሞ ትልቅ በግ በገመድ እየጎተተ ነበረ። በዚህ ጊዜ ሁለቱ ሌቦች ይህንን ሰውዬ እንዴት አድርገን ያዝነው ማርና በግ እንውሰድበት በማለት መመካከር ጀመሩ። ከዛም አንዱ ሌባ ተነስቶ ጫካው ውስጥ ገባ። ሁለቱ ደግሞ እዚያው ከመንደሩ ሁለተኛው ደግሞ እዚያው ከመንደሩ ዳር አይነ ስውር መስሎ ጥቅልል ብሎ ተኛ። ከዛም ይህ ባላገር በጉን እየሳበ ማሩን በእቃ ተሸክሞ አጠገቡ ሲደርስ ሌባው አየና፣ እባክህን ወንድሜ ስለፈጠረ ብለህ አትለፈኝ፣ የቀን ጨለማ የወረሰኝ ነኝና እየመራኸኝ ሂድ ብሎ ለመነው። ባላገሩም ቀና ብሎ አይነ ስውሩን ተመለከተና፣ እኔ ዕቃ ተሸክሜያለሁ፣ በእጄም በግ እየጎተትኩ ነው። አንተ እንዴት አድርጌ ነው የሚይዝህ? ይልቅ ሌላ ሰው ጠብቅ አለው። ሌባውም አሰብ አደረገና፣ ግድ የለም አንተ የኔን እጅ ከያዝከኝ እኔ በጉን እጎትተዋለሁ አለው። ባላገሩ ሰውም የዋህና ጥሩ ሰው ነበርና እሺ ብሎት የበጉን መሳቢያ ገመድ ለዓይነ ስውሩ አስጨበጠው። እሱ ደግሞ የሌባውን እጅ ይዞ ጉዞ ጀመሩ። ጥቂት እንደሄዱና ከጫካው መሃል እንደደረሱ የሌባው ጓደኛ በኋላ ደርሶ መሳቢያውን ገመድ ከበጉ አንገት ላይ ፈቶ በጉን ወሰደው። ከዛ ሲሄዱ ሲሄዱ ቆዩና አይነ ስውሩ ወንድሜ ምነው ገመዱ ቀለለብኝ፣ እስኪ በጉን እይልኝ አለው። ይኸውም የዋህ ሰው ወደኋላ ዞር ብሎ ሲያይ በጉ የለም። ከዛም ደንገጥ ብሎ አሁን ገና ነው ገመዱ የቀለለ ብሎ አይነ ስውሩን ጠየቀው። ሌባውም አዎ ወንድሜ አለው። እንግዲያውስ እዚሁ ቅርብ ይሆናል፣ ሄጄ በጉን ልፈልገው፣ እስከዚያ አንተ ይህንን ማር በእጅህ ይዘህ ጠብቅልኝ፣ ተመልሼ እመጣለሁ ብሎት ማሩን ሰጥቶ በጉን ፍለጋ ሄደ። ታዲያ በዚህ ጊዜ አይነ ስውር ነኝ ባዩ ሌባ ማሩን ተሸክሞ ጠፋ። ባላገሩ ሰውዬም በጉን ፈልጎ ፈልጎ ሲያጣው አይነ ስውሩንና ማሩን ወዳስቀመጠበት ቦታ ተመለሰ። ነገር ግን ማሩም አይነ ስውሩም በቦታው አልነበሩም። የዋህ ባላገር በእንደዚህ ያለ ተንኮል እነዚህ ሁለቱ ሌቦች ሁሉንም ወስደውበት ባዶ እጁን አስቀሩት። ውስጡን ሳትመረምረውና ጸባዩን ሳታውቀው ሰውን አትመነው ይላል የሀገሬ ሰው። ልጆችዬ የዛሬውን ተረት ወደዳችሁት? በሚቀጥለው ጊዜ ደግሞ ሌላ ቆንጆ ተረት ይዤላችሁ እመጣለሁ። ደህና ሁኑ ልጆች።